ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ፣ ትልቅ ነህ።
የጌታ ስም የተባረከ ይሁን። ስለነበረን ድንቅ የአምልኮና የጸሎት ጊዜ ጌታ ስሙ ብሩክ ይሁን። እስኪ እንደገና ለአምልኮ መሪዎቻችን አጨብጭቡላቸው። እግዚአብሔር ይባርክ። አበባ ቆጠራ ጌታ ኢየሱስ አብዝቶ አብዝቶ ይባርካችሁ። የሚገርም የእግዚአብሔር ጊዜ ነበር። ቴዲዬም ጌታ ይባርክ፣ ሀብትሽን ተባረኩ። እንደተባለው ትናንትና በጣም አስደናቂ ጊዜ ነበረ። እግዚአብሔር የተባረከ ይሁን። የሰይጣን መንግስት እና አገዛዝ ለማፍረስ፣ የእግዚአብሔር መንግስት ደግሞ ለማስፋት፣ ጌታን ለማክበር፣ እኛን ደግሞ ለመጥቀም አገልጋዮች እየተዘጋጀ ነው ሁላችንም። እና ስለዚህ የሚቀጥለው ሳምንት ጌታ ካልመጣ፣ እኛ እዛ ከደረስን፣ እድል ከሰጠን እዚህ ይጸለይላቸዋል እናንተ ፊት። ያው ሁሉም ሰው አገልጋይ ነው፣ ግን ደግሞ ያው እንደ መጽሐፍ ቅዱስ የተወሰኑ መሪዎች ይሆናሉ፣ ደግሞ እንተካለን፣ እንደዛ እየተቀባበልን ሁሉም ሰው ያው leader አይሆንም ታውቃላችሁ። እና ስለዚህ ለእነሱ የሚቀጥለው ሳምንት እንጸልያለን። እግዚአብሔርም ደግሞ ቤተክርስቲያናችንን በሁሉ አቅጣጫ ያሰፋታል። ጌታ የተባረከ ይሁን። ቴዲ እንዳለው ነው፣ የኢትዮጵያ community ትናንትና ስንመካከር አንዱ በ group discussion ላይ የተነሳው ይሄ ነው እና የሀበሻው community፣ የኤርትራውያን community አለ፣ የኢትዮጵያውያን community አለ እና ስለዚህ እነሱም ጋር እየሄድን እንሳተፍ። ይህ እድል ደግሞ ካገኘን አብረናቸው እንቅረባቸው። ሌሎች ሌሎችም ስትራቴጂዎች ጌታ ይሰጠናል። ስለዚህ እንድትሳተፉ ይሄን እናበረታታለን። በ December 11 መሰለኝ አይደል? አዎ፣ 4 ሰዓት ጀምሮ። እግዚአብሔር ይባርካችሁ። በአክብሮት በትህትና ጠይቃለሁ። እንቆምና የከበረውን የእግዚአብሔር ቃል፣ የእግዚአብሔር ቃል ክብር ነው የምንቆመው። ምናልባት ወገባችሁን የሚያማችሁ፣ ከአቅማችሁ በላይ ደግሞ የሆነ እንትን ካለ ቁጭ በሉ፣ ምንም ችግር የለም። እንደ ልማድም ሳይሆን ለእግዚአብሔር ቃል ክብር ቆመን ይሄ ትልቅ ነገር ስለሆነ ከዚህ በላይ የከበረ ነገር የለም። እግዚአብሔር የተባረከ ይሁን። የሐዋርያት ሥራ እየተመለከትን ነው። ስለዚህ ዛሬ ምዕራፍ 2 ከቁጥር 37 ጀምሮ እስከ 41 እስከ 47 ያለውን 10ሩን ቁጥሮች፣ ማለት ከቁጥር 37 እስከ 47 ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። አብረን እናነባለን። እንግዲህ ይህ እናንተ የሰቀላችሁት ኢየሱስ እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ። ቁጥር 37፣ 36 ነው አሁን ያነበብኩት። ይህንንም በሰሙ ጊዜ ልባቸው ተነካ። ጴጥሮስንና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ቁጥር 38፣ ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። ቁጥር 39፣ የተስፋው ቃል ለእናንተና ለልጆቻችሁ፣ ጌታ አምላክም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። ቁጥር 40፣ በብዙ ሌላ ቃልም መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ቃሉንም የተቀበሉት ተጠመቁ። በዚያን ቀን 3000 የሚያህሉ ነፍስ ተጨመሩ። ሐዋርያትም ትምህርት በኅብረትም እንጀራንም በመቁረስ በጸሎትም ይተጉ ነበር። ቁጥር 43፣ ነገር ግን በሰው ሁሉ ፍርሃት ሆነ፣ በሐዋርያት እጅ ብዙ ድንቅና ምልክት ተደረገ። ቁጥር 44፣ ያመኑትም ሁሉ አብረው ነበሩ። ይሄን አስምሩበት። ያመኑት ሁሉ አብረው ነበሩ። ቁጥር 45፣ ያላቸውም ሁሉ አንድነት አደረጉ፣ መሬታቸውንና ጥሪታቸውንም እየሸጡ ማናቸውንም እንደሚፈልግ ለሁሉ ያካፍሉ ነበር።
ቁጥር 46፣ በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸው እንጀራም እየቆረሱ በደስታና በጥሩ ልብ ምግባቸውንም ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር። የሉቃስ ወንጌል ምዕራፍ 12 ቁጥር 37፣ 35፣ ወገባችሁ የታጠቀ መብራታችሁም የበራ ይሁን። እናንተ ጌታቸው መጥቶ ደጁን እስኪያንኳኳ ወዲያው እንዲከፍቱለት ከሰርግ እስኪመለስ ድረስ የሚጠብቁ ሰዎች ምሰሉ። ጌታም በመጣ ጊዜ ተዘግቶ የሚያገኛቸው እነኛ ባሪያዎች ብፁዓን ናቸው። እውነት እውነት እላችኋለሁ ታጥቆ በማዕድ ያስቀምጣቸዋል፣ ቀርቦም ያገለግላቸዋል። ከሌሊቱ በሁለተኛው ወይም በሦስተኛው ክፍል መጥቶ እንዲያው ቢያገኛቸው እነኛ ባሪያዎች ብፁዓን ናቸው። ይህንን ግን እወቁ፣ ባለቤት በምን ሰዓት ሌባ እንደሚመጣ ቢያውቅ ኖሮ በነቃ፣ ቤቱንም እንዳይቆፈር ባልፈቀደም ነበር። እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። ቁጥር 32 ከፍ ብዬ ላንብበው። አንተ ታናሽ መንጋ፣ መንግሥትን ሊሰጣችሁ የአባታችሁ ፈቃድ ነውና አትፍሩ። እንጸልይ። አንተ ታናሽ መንጋ፣ መንግሥትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ። እንጸልይ። ትንሽ ጸልዩ። እግዚአብሔር ሆይ፣ በዚህ ቃል ደግሞ ዛሬ ተናገረኝ፣ እንደገና ደግሞ ጠብቅሃለሁ አንተን፣ ና ወደ እኔ በሉና ጸልዩ። መንፈስ ቅዱስ ያገለግለናል። ክብሩ መጥቷል። የክብር እንግዳ የሆነው የማይለመደው፣ የማይሸመደደው፣ የማይጠገበው፣ የማይሰለቸው ፍቅርና ፍቅር የሆነው ጌታ በክብሩ በዚህ ጉባኤ መካከል አለ። ስለዚህ ደስ ብሏችሁ ጸልዩ። እጆቻችሁን ከፍ አድርጉና እግዚአብሔር ሆይ፣ ዛሬ ደግሞ እንደ ሳምንቱ አይደለም፣ ናፍቀኸኝ ነው፣ አልረካሁም፣ አልጠገብኩም። ስለዚህ የአንተን ክብር መንፈስ እፈልጋለሁ እና ወደ አንተ መጥቻለሁ። ጌታ እግዚአብሔር አምላኬና መድኃኒቴ ሆይ፣ አንተ ደግሞ ተናገረኝ በሉት። ጊዜውን ሁሉ እንደገና ለቃሉ ደግሞ አሳልፈን እንሰጣለን። ጌታ ሆይ፣ አንተ ታማኝ ነህ፣ እናመሰግንሃለን። በመካከላችን ስለነበርክ እግዚአብሔር ሆይ፣ እንድናመልክህ ልባችንን እግዚአብሔር ሆይ ስለከፈትክ፣ ፊት ለፊታችንም እግዚአብሔር የዘላለም አምላክ ሆይ መጋረጃዎችን ሁሉ ስለቀደድክና ስለጣልክ፣ እግዚአብሔር ሆይ ወደዚህ ደግሞ እንድንመጣ አቅም ስለሆንከን፣ ጉልበት ስለሆንከን፣ እግዚአብሔር ሆይ ምሪት ስለሆንከን፣ ስላገዝከን፣ ድካማችንን በብርታት ስለለወጥክ፣ እግዚአብሔር ሆይ ወደ አንተ ቤት ደስ ብሎ እንድንመጣ አጥሮች ሁሉ ተሰብረው እዚህ ቦታ እንድንሆን የፈቀድክ አንተ ነህ። በጌታ በኢየሱስ ስም ስምህ የተባረከ ይሁን። ጌታ ሆይ ደግሞ እንጸልያለን ዛሬ ቃልህ እንደ ዝናብ ጌታ እግዚአብሔር ሆይ ከሰማያት እንዲመጣ፣ በአድራሻችን እንዲመጣ፣ ውስጣችን ያለው ያንተን ዓላማና እቅድ እንዳነሳሳ፣ ጌታ እግዚአብሔር አምላካችን ሆይ ለአንተ ክብር እንድንሆን፣ የሰይጣንን ምሽግ እንድናፈርስ፣ የቤተ ክርስቲያንን አድማስ እንድናሰፋ እንዲትረዳን በጌታ በኢየሱስ ስም ዛሬ አንድ ሰው በመንፈስ እንዲታገኝ፣ ከቃልህ ጋር መንፈስ እንዲመጣ፣ በእህቶቼና በወንድሞቼ በቤተ ክርስቲያን ላይ እግዚአብሔር አምላካችን ሆይ አንተ ባለህበት ነፃነት አለ፣ ክብር አለ፣ ፈውስ አለ፣ መድኃኒት አለ፣ ደስታ አለ፣ መቆም አለ፣ መነሳት አለ። ዓይን ይከፈታል፣ ጆሮ ይከፈታል፣ ልብ ይከፈታል፣ እርምጃ አለ፣ እድገት አለ፣ ፈውስ አለ፣ ታምራት አለ። ጌታ ሆይ ዛሬ በዚህ ጉባኤ መካከል አንተ መኖርህ እንዲታወቀን፣ የእያንዳንዱን እግዚአብሔር ሆይ ልብ እንድትከፍት፣ ደግሞ በሚፈልጉት አቅጣጫ እንድትገናኛቸው በኢየሱስ ክርስቶስ ስም እጸልያለሁ። ጌታ እግዚአብሔር ሆይ ይህን የማይወድ የክፋት ልጅ በኢየሱስ ስም የተመታ ይሁን፣ እቅዱ የፈረሰ ይሁን። ስጋችንን አስቀምጦ በዙሪያችን የሚያደባ የሚዞር አንበሳ ሳይሆን የሚመስል የደስታ ጠላት፣ የሰላም ጠላት፣ ጌታ ሆይ የጸሎት፣ የአምልኮ፣ የምስጋና ጠላት፣ የቅዱሳንን እግዚአብሔር ማንኛውም የክፋት አሰራር በሙሉ በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። ይልቀቅ ይህንን ጉባኤ። ጌታ እግዚአብሔር ሆይ እናመሰግንሃለን። እኔም ከሰጠኸኝ ክልል እንዳልወጣ፣ የተናገርከኝን መናገር እንድችል አቅምና ጉልበት እንድትሰጠኝ ራሴን አሳልፌ ላንተ እሰጣለሁ። ጸጋህ በእኔ ላይ ይሁን፣ እጅህ በእኔ ላይ ትሁን። ለሕዝብህ የሚጠቅማቸውን ተናገር። የሕዝብህን ጆሮ ደግሞ የልባቸውን ጆሮ ክፈት ጌታ ሆይ። የሚሆነው ግን በዚህ ቦታ ክብሩ ተሰብስቦ ሳይዝረከረክ ሁሉ ከአንተ ነው የሆነው፣ ሁሉ በአንተ ነው የሆነው እንደ ቃልህ ተመልሶ ክብሩ ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም። እልልታና ጭብጨባ ለጌታ ክብር። እግዚአብሔር የተባረከ ይሁን። እስኪ አሜን በሉ። ጌታ ይባረክ ነው ያለው። ክብር ለኢየሱስ ይሁን። የጌታ መንፈስ በመካከላችን አለ። ባለፈው ሳምንት የሐዋርያት ሥራን መጽሐፍ ሶስተኛውን ነጥብ እያየን ነው። የመጽሐፉን ዋና ሐሳብ እየተመለከትን ነው። ባለፈው ሳምንት ስለ ምስክሮቼ ትሆናላችሁ ያለውን የሐዋርያት ሥራ ምዕራፍ 1 ቁጥር 8ን አንስተናል። ምንድን ነው የሚመሰክሩት ብለናል። ምስክሮቼ ትሆናላችሁ እና ያዩትን እና የሰሙትን ብለናል። እና ቁጭ ብሎ ያስተማራቸው 3 ዓመት ከ6 ወር አብሯቸው ሲኖር ስለ አብ አስተምሯቸዋል። ስለ መንግሥተ ሰማያት አስተምሯቸዋል። ስለ ራሱ አስተምሯቸዋል። ስለ መንፈስ ቅዱስ አስተምሯቸዋል። ስለ እግዚአብሔር መንግሥት አስተምሯቸዋል። ስለ ጽድቅና ስለ ፍርድ አስተምሯቸዋል። ስለ ግብረ ገብ አስተምሯቸዋል። ብዙ ትልልቅ ነገሮችን አስተምሯቸዋል። እና ይህንን ትምህርት መስክሩ የሰማችሁትን። ሁለተኛ ያዩት አለ። ጌታ ኢየሱስ ክርስቶስን አብረውት ሲያደርግ ያዩት የነበረውን አይተዋል። ታምራቶች ሲያደርግ አብረውት ነበሩ። የሞተ ሲያስነሳ፣ በባህር ላይ ሲሄድ፣ ውሃውን ወደ ወይን ጠጅ ሲቀይር፣ ሰው የማይሰራውን ነገር በእግዚአብሔር ብቻ የሚደረገውን ሲያደርግ አይተዋል። ኃጢአት ይቅር ሲል፣ ኃጢአተኞችን ይቅር ሲል እና ነፃ ሲያወጣ፣ ደግሞ ሲያዝ፣ ብቸኛ ሲሆን፣ ሁሉ ጥለው ሲሄዱ እነሱም ጭምር ብቻውን ሲቀር፣ እንደተናገረ በጥፊ ሲመታ፣ ሲገረፍ፣ ሲሰቀል፣ ሲሞት አይተዋል። ደግሞ ተነስቶም አይተዋል። ስለዚህ 40 ቀን ሙሉ አብሯቸው እንደነበረ አይተዋል። ይሄ ብቻ አይደለም፣ ሲሄድም አይተዋል። እና ቁመው እያሉ ነው ምዕራፍ 1 ላይ ሐዋርያት ሥራ ላይ ደመና መጥታ የወሰደችውና ሲሄድም አይተዋል። ይሄንን መስክሩ አላቸው። ምስክሮቼ ትሆናላችሁ አላቸው። ይሄንን እንዴት አድርገው እንደመሰከሩ ባለፈው ሳምንት አይተናል። እና ዋና የሐዋርያት ሥራ መጽሐፍ የመልእክታቸው የሐዋርያት፣ ይህንን ትምህርት ስንጀምር ታስታውሱ እንደሆነ ሐዋርያት ሥራን አንዱ የምናጠናበት ምክንያት የሐዋርያቶች ዋና መልእክታቸው፣ የመልእክታቸው center ምን እንደሆነ ያሱን ለማግኘት ነው ብለናል። እና የሐዋርያት ሥራ መጽሐፍም የሐዋርያትን መልእክታቸው master key ዋናው የክርስቶስ ሞትና ትንሣኤ ነው። እና ይህንን ነው ያወጁት። እና እናንተ የሰቀላችሁት እግዚአብሔር ግን ከሙታን አስነሳው፣ የሞትን ጣር አጥፍቶ በሦስተኛው ቀን ከሙታን አስነስቶታል። እናንተ ብትሰቅሉትም እሱ ተነስቷል። የሕይወትን ራስ ገደላችሁት፣ እግዚአብሔር አብ ግን አስነሳው እያሉ ከዚህ የተነሳ ደግሞ ያው ከእስጢፋኖስ ጀምሮ የመጀመሪያው ሰማዕት የሆነው እስጢፋኖስ ነው። ሁሉም ሐዋርያቶች ይህ ምስክሬ ትሆናላችሁ የሚለው አንዱ ብዙ ጊዜ እንደተናገርነው በሕይወታቸው ለጌታ መሞትንም ጭምር ነው። መናገር ብቻ አይደለም። እንደተናገሩት ሁሉም ሐዋርያት ለጌታ ሕይወታቸው፣ ለወንጌል ሕይወታቸው ሰጥተው መስዋዕት ሆነው ያለፉ ናቸው ሁሉም። ስለዚህ መስክረው እና ምስክርነት ስደት አምጥቷል ብለናል። መከራ አምጥቷል እና በዛ በመከራ ጸንተው የክርስቶስ ኢየሱስን ወንጌል ወደ እኛ እንዲደርስ አድርገዋል ነው። ይህን የምናነሳው የቤተ ክርስቲያን፣ አሁን ያለችው ቤተ ክርስቲያን ዋና መልእክት የክርስቶስ መሞት፣ የክርስቶስ መነሳት ነው። ስለዚህ ይህንን ነው የምናውጀው። ቤተ ክርስቲያን ማወጅ አለበት። ይሄ ነው ዋና አጀንዳ፣ ይሄ ነው የሚለውን ባለፈው አንስተናል። ስናጠቃልለው ሐዋርያቶች ያደረጉት ነገር ወይም የመሰከሩት የክርስቶስን መሞት፣ የክርስቶስን መነሳትና ተመልሶ መምጣት ነው ብለናል።
እና ያጠቃለለው ይመጣል ኢየሱስ ብለው ነው። እና በኋላ ዛሬ እናነሳዋለን። መልእክቶቻቸው በሙሉ ብታዩ ጳውሎስንም ጴጥሮስንም ዮሐንስንም በደንብ መልእክቶቻቸው ዋና የመልእክቶቻቸው አንኳር ይመጣል የሚል ነው። እግዚአብሔር ይባረክ። አይተነዋል፣ አብረነው ነበርን፣ እጆቻችን ዳሰውታል። ያየነውን ነው የምናወራው። የሆነ ታሪክ ውሸት አይደለም የምንነግራችሁ፣ እውነት ነው ብለው ግን ይመጣል እያሉ ነው የዘጉ። መልእክቶቻቸው ላይ ስለ ምጽአቱ ተናግረዋል። እና ሐዋርያት ሥራ ላይ እንግዲህ ምስክር የሆኑት ለሞቱ፣ ለትንሣኤውና ለመምጣቱ ነው። በደንብ ተከተሉ። አሁን ይሄ በመንፈስ ቅዱስ ይህንን የመጽሐፉ ዋና ዋና ሀሳቦች ጸሎት ብለናል፣ ባለፈው አንስተናል። ሲጸልዩ ጸሎቱ ምንድን ነው ያመጣው? ተስፋው እንዲፈጸም ነው ያደረገው። ሲጸልዩ በአንድ ልብ ሆነው መንፈስ ቅዱስ መጣና ወረደባቸው ይላል። ስለዚህ መንፈስ ቅዱስ ከወረደባቸው በኋላ ምን ሆኑ ስንል ባለፈው እንዳየነው ምስክር ነው የሆኑት። ስለዚህ ሰው መንፈስ ቅዱስ ከተሞላ፣ የእግዚአብሔር ኃይል ውስጡ ካለ መስካሪ፣ የትንሣኤ መስካሪ ነው የሚሆነው። እና ምስክርነታቸው ምን አመጣ? ዛሬ የምናነሳውን አንዱን ሀሳብ ስለ church ነው የምናየው ዛሬ፣ ቤተ ክርስቲያን። እና ቤተ ክርስቲያን ተወለደች እና የቤተ ክርስቲያን መተከል አሁን universal የሆነችው አጥቢያ ቤተ ክርስቲያን። አሁን ስለ ቤተ ክርስቲያን ብዙ እናወራለን፣ እንጸልያለን፣ እናስተምራለን፣ እንማራለን። በሴሚናሪም ደረጃ በቤተ ክርስቲያን በተለያየ እንሰማለን። እና ዛሬ ስለ ቤተ ክርስቲያን አንድ ነገር እናነሳለን። የተተከለችው የተወለደችው ሐዋርያት ሥራ ላይ ነው። እና ዛሬ አንዱ ሐዋርያት ሥራ ላይ የምናገኘው ቁልፍ ሀሳብ፣ አራተኛው ሀሳብ ቤተ ክርስቲያን ነው። ቤተ ክርስቲያን የሚለውን ቃል ለመጀመሪያ ጊዜ ሐዲስ ኪዳን ላይ የምናገኘው ሐዋርያት ሥራ ማነው ማቴዎስ ወንጌል ምዕራፍ 16 ቁጥር 18 ነው። ጌታ ኢየሱስ ክርስቶስ ስለ ራሱ ሰዎች ሁሉ እኔ ማን እንደሆንኩ ነው ማን ነው ይላሉ ብሎ እነ ጴጥሮስ ሲጠይቅ አንዱ ኤልያስ፣ አንዱ መጥምቁ ዮሐንስ፣ ከነቢያት አንዱ የተለያየ ነገር ይሉሃል ሲሉት እናንተስ የተከተላችሁ ብሎ ሲጠይቃቸው ጴጥሮስ አንተ ከሰማይ የወረድከው እኛን ለማዳን የመጣው የሕያው የእግዚአብሔር ልጅ ነህ ሲለው ነው። ከዚህ እውቀት ጋር በተያያዘ አንተ አለት ነህ፣ ስለዚህ በአንተ ላይ ቤተ ክርስቲያኔን እሰራታለሁ ብሎ ጌታ ኢየሱስ ክርስቶስ ለመጀመሪያ የተጠቀሰችው እዛ ነው። ከዛ በኋላ በጴጥሮስ አማካኝነትና አብረውት በነበሩ በሐዋርያት አማካኝነት ቅድም ያነበብኩት ክፍል ላይ ቤተ ክርስቲያን እንደተወለደች እናያለን። ቤተ ክርስቲያን የሚለው ቃል ሕንፃውን አይደለም። ይሄ ክትትል ደህንነት ትምህርት ስንማር ጀምሮ የምናውቀው ነው ብዬ አስባለሁ። እንዲሁ ለማንሳት ቤተ ክርስቲያን የሚለው ቃል በግሪክ ኤክሌሽያ ይባላል። ትርጉሙ ማህበር ወይም ጉባኤ ወይም የአማኞች ህብረት ማለት ነው። ቅድም ቁጥር 44 ላይ አስምሩ ያልኳችሁ ያመኑትም አብረው ነበሩ የሚለው ይሄ የኢየሩሳሌም የመጀመሪያዎቹ አማኞች በሞቱና በትንሣኤው ያመኑ አማኞች ህብረት ነው። እና እዚህ ጋር ነው የተወለደችው። ምን ብሎ ነው የነገራቸው? ላይ ቁጥር 44 ላይ፣ ቅድም ቁጥር 36 ላይ እንግዲህ ከላይ ሲነግራቸው ነበር። እሱን ሰቀላችሁት፣ እንደ እግዚአብሔር አስነሳው፣ ለዚህ ነገር እኛ ምስክሮች ነን እያለ መጣና ቁጥር 36 እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስን እንዳደረገው ዓለም ሁሉ ይወቅ አላቸው። እናንተ ብትሰቅሉትም እግዚአብሔር ግን አስነስቶት አሁን ያለው ኢየሱስ ክርስቶስ የሰበኩላችሁ መንፈስ ቅዱስን ያፈሰሰው እንደዚህ ያደረገው ያስዋበን ይሄ ጌታ በእርግጥም ጌታም ነው አምላክም ነው፣ ዓለም ሁሉ ይወቅ አላቸው። እና እናንተ ሁሉ እንድታውቁ ሲላቸው ምን እናድርግ አሉ። ከዛ በኋላ ወደዚህ ክፍል እመጣለሁ። ግን ስለ ቤተ ክርስቲያን አንዳንድ ነገር ላንሳ መጀመሪያ፣ በኋላ አነሳቸዋለሁ የተወሰኑ ሀሳቦች። በዚህ በሐዋርያት ሥራ ላይ እንግዲህ ቤተ ክርስቲያን የሚለው ቃል ሰው ነው የሚለውን ነው የምንወስደው። እኛ ነን ማለት ነው። አሁን የጸጋ ወንጌላዊት ቤተ ክርስቲያን እኔና ፓስተር እዚህ ያላችሁ እኛ ነን ቤተ ክርስቲያን እንጂ ህንፃው አይደለም ማለት። የኤክሌሽያ የሚለው ትርጉም ሰዎች ናቸው ማለት ነው።
እና ሰው እያልን ነው። አሁን ሐዋርያት ሥራ ላይ ቤተክርስቲያን የሚሉ የተጻፉ አሉ። አብያተ ክርስቲያናት፣ ቤተክርስቲያን የሚላል አነሳዋለሁ። ግን በዋነኝነት ሰዎች፣ የአማኞች ህብረት ማለት ነው። እና ቁጥር 47 ቅድም እንዳነበብኩት እግዚአብሔርን እያመሰገኑ በሕዝቡ ሁሉ ፊት ሞገስ ነበራቸው፣ ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበረ ይላል። እና በዕለት ዕለት ቤተክርስቲያን ይጨመሩ ነበረ እና እየበዙ፣ እዚህ ጋር ምዕራፍ 2 ቁጥር 44 ላይ አንድ ሆኑ ያመኑት፣ ከዛ በኋላ እየበዙ እየጨመሩ እየበዙ መጡ። ምዕራፍ 5 ቁጥር 14 ላይ፣ ምዕራፍ 5 ቁጥር 14 ላይ እንዲህ ይላል። ሕዝቡ ግን ያከብሯቸው ነበር፣ የሚያምኑትም ከፊት ይልቅ ለጌታ ይጨመሩለት ነበር፣ ወንዶችና ሴቶችም ብዙ ነበሩ ይላል። የሚያምኑ፣ አሁን ቤተ ክርስቲያን እዛ ጋር ተተክላለች፣ እየተጨመሩ መጡ፣ እየበዙ መጡ። የአማኞች ኅብረት የሚለውን ላነሳላችሁ ፈልጌ ነው። ምዕራፍ 6 ቁጥር 1 ላይ ከዚያ ወራት ደቀ መዛሙርት እየበዙ ሲሄዱ ይላል። ቀጥሎ ያው የዲያቆናት ስራ የተሾሙበት ክፍል ነው። በሙሉ ስታነቡት ግን እየበዙ እየጨመሩ እነኚህ በጌታ የሆኑ ታቦቱ ላይ የነበረው የእግዚአብሔር ክብር በብሉይ ኪዳን በኋላ እናነሳዋለን የነበረው የእግዚአብሔር ጠረን ወደ ሰው መጣና በሰው ላይ የእግዚአብሔር መንፈስ ሲያርፍ ሰው ቤተ ክርስቲያን ሆነ፣ የመንፈስ ቅዱስ ማደሪያ ሆነ ማለት ነው። እና ብቻ አይደለም፣ እየበዙ አማኞች በቁጥርም እየበዙ መጡ ይላል። ምዕራፍ 6 እዛው ጋር ቁጥር 7 ላይ ዝቅ ብሎ እንደዚህ ይላል። የእግዚአብሔርን ቃል እየሰፋ ሄደ፣ በኢየሩሳሌምም የደቀ መዛሙርቱ ቁጥር እጅግ እየበዛ ሄደ፣ ካህናቱ ብዙ ሰዎችም ለሃይማኖት የታዘዙ ሆኑ ይላል። ይሄ ተራው ምዕመን ብቻ ሳይሆን የሃይማኖቱ ቤተሰቦች በሙሉ ወደ ጌታ እየመጡ የሞትና የትንሣኤውን የምስራች እየተቀበሉ በእርግጥ አዳኝ ነው እያሉ ክርስቶስን እየተቀበሉ አማኞች ወይም ቤተክርስቲያን እየበዙ እየጨመሩ ሄዱ ማለት ነው። ምዕራፍ 9 ቁጥር 31 ላይ አለፍ ብላችሁ ስናነብ እንደዚህ ይላል። ቁጥር 31 በይሁዳ ሀገር፣ በደንብ ስሙ፣ ጌታ ኢየሱስ ከላይ ኃይልን በተቀበላችሁ ጊዜ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ነው ያለው። መንፈስ ቅዱስ ሲመጣ ከዛ መጣ፣ ተተከለች ቤተክርስቲያን፣ እየሰፋች እያደገች መጣች። እዚህ ምዕራፍ 9 ቁጥር 31 ላይ ስትመጡ በይሁዳ ሁሉ በገሊላ በሰማርያ የነበሩት አብያተ ክርስቲያናት ይላል በሰላም ኖሩ፣ ታነጹ፣ በእግዚአብሔርም ፍርሃት በመንፈስ ቅዱስም መጽናናት እየሄዱ ይበዙ ነበረ ይላል። እየተጽናኑ በመንፈስ ቅዱስ በይሁዳ በሰማርያ በገሊላ ጌታ በተናገረው ሁሉ እየተጽናኑ እየታነጹ ደግሞ እየበዙ ሄዱ ይላል። እና አብያተ ክርስቲያናት ነው እየበዙ፣ አሁን ይሄ ቆርቆሮ ህንፃው ሳይሆን ሰዎች ማለት ነው። የአማኞች ህብረት፣ በጌታ ያመኑ አንድ የሆኑ በሰላም እየበዙ እየታነጹ እያደጉ እየለመለሙ እያማረባቸው እየበዙ ሄዱ ይላል። ምዕራፍ 11 ቁጥር 21 ላይ አለፍ በሉና ምዕራፍ 11 ቁጥር 21 ላይ የጌታ እጅም ከእነርሱ ጋር ነበር፣ ቁጥራቸውም እጅግ የሚሆኑ ሰዎችም አምነው ወደ ጌታ ዘወር አሉ ይላል። ብዙ ሰዎች አመኑ እና በወንጌል አመኑ፣ በጌታ አመኑ። የሚነገረውን ነገር እየሰሙ እየበዙ ሄዱ። አሁን ቤተክርስቲያን ከተተከለችበት ጊዜ ጀምሮ ነፍሳት እየተጨመሩ እየበዙ ቁጥራቸው እየበዛ መጣ ይላል። ምዕራፍ 12 ቁጥር 5 ላይ እዛው ጋር አለፍ ብላችሁ ስትሄዱ እንደዚህ ይላል። ጴጥሮስ በወህኒ ይጠበቅ ነበር ይልና ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበረ ይላል። ቅድም እንዳልኳችሁ አንዳንድ ጊዜ ደቀ መዛሙርት፣ ህዝቡ፣ አማኞች፣ ቤተ ክርስቲያን እያለ ይላል። አንድ ነው ይሄ ሰዎች ማለት ነው። እና ስለ ጴጥሮስ መታሰር ሊገደል ማለት ነው። ያዕቆብ ማን ነው በዛ ጊዜ የነበረው ሄሮድስ ሊገድለው ታስሮ በነበረበት ጊዜ በአማኞች ጉባኤ ላይ ለጴጥሮስ በጣም የሚገርም ጸሎት ይደረግ ነበረ ይላል። ምዕራፍ 14 ቁጥር 1፣ ይህንን ምዕራፍ አበረታታለሁ። ግን እኔ የተወሰኑ የምፈልጋቸው ሶስት ቁጥሮችን አነሳለሁ። ታሪኩ የሚያወራው ሐዋርያው ጳውሎስን መንፈስ ቅዱስን እጁን ጭኖ ሰዎች ታምር በሚሆንበት ጊዜ በርናባስና ሳኦል ታምር ሲያደርጉ ሰው ሁሉ ተሰብስቦ አማልክት ናቸው እነኚህ መካከላችን የገቡት ብለው መስዋዕት ሊሰውላቸው እንደ አምላክ ሲመጡ ጨርቃቸውን ቀደው ወደ ሕዝቡ የሮጡበት ክፍል ነው። እኛ ሰዎች ነን፣ ያደረግነው ደግሞ ጌታ እንድናደርግ ስለረዳን ነው። ክብርና አምልኮ ምስጋናና ውዳሴ የሚገባው እሱ ነው ብለው ጌታን ሲያከብሩ የምታዩበት ክፍል ነው። ግን የተወሰኑ ከሱ ላይ ቁጥር 23ን፣ 27ን እና 28ን ስለምፈልጋቸው እነኚህ ሶስቱ ቁጥሮች ላንሳ። ቁጥር 23 ላይ ሽማግሌዎችን ሾሙላቸው ይላል እና በሐዋርያት ሥራ ብዙ ነገር የተጀመረበት ነው ብለናል። እና በቤተ ክርስቲያን ምዕራፍ 6 ላይ ዲያቆናትን፣ ምዕራፍ 14 ላይ ቁጥር 23 ላይ ሽማግሌዎችን። ለዚህ ነው ሽማግሌዎች ይሾማሉ የምንለው መጽሐፍ ቅዱሳዊ ስለሆነ ነው። እና በቤተ ክርስቲያን አገልግሎት የሚያገለግሉ አገልጋዮች እንደ ቃሉ መጽሐፍ ቅዱሳዊ የሆነው ለቤተ ክርስቲያን አገልግሎት ይሾማሉ እና ሾሙላቸው ይላል። እና ለዚች ለአቅሌሽያ ለሆነችው ማህበር ለጉባኤ እሷን እንዲያገለግሉ ሲሾሙ ትመለከታላችሁ። ቁጥር 27፣ ቁጥር 23ን ላንብበው። ቁጥር 23 የቤተ ክርስቲያኒቱን ሽማግሌዎች ከሾሙ በኋላ ይላል። ጾመው ጸልየው ከጾሙ ከጸለዩ በኋላ ላመኑት ጌታ አደራ አሳልፈው ሰጧቸው ይላል። እና ይችን አቅሌሽያ ማህበር ጉባኤ አማኝ በክርስቶስ ሞትና ትንሣኤ ያመኑትን አማኞች ህብረት እንዲመሩ እንዲያገለግሉ ሽማግሌዎችን ሾመው ለጌታ አሳልፈው ሰጡ ይላል። ቁጥር 28 ዝቅ ብሎ ስታነቡ እንደዚህ ይላል። ቁጥር 28 ላይ ከደቀ መዛሙርቱም ጋር አያሌ ቀንም ተቀመጡ። ከፍ ብዬ ቁጥር 27 ጀምሬ ላንብበው። በደረሱ ጊዜ በቤተ ክርስቲያን ተሰብስበው እግዚአብሔር ከእነርሱ ጋር ያደረገውን ሁሉ ለአሕዛብም የሃይማኖት ደጅ እንደከፈተላቸው ተናገሩ። ከደቀ መዛሙርት ጋር አያሌ ቀንም ተቀመጡ ይላል። በቤተ ክርስቲያን እግዚአብሔር የሃይማኖትን ደጅ እንደከፈተ፣ ይሄ የብሉይ ኪዳን አይነት የመቅደስ አይነት ሃይማኖት ሳይሆን ሰዎች በሕይወት የሚኖሩበት በሞትና በትንሣኤው ላይ የተመሰረቱበትን ደጅ እግዚአብሔር ከፈተ እና ብለው ይሄን ተናገሩ። ብቻ እዛ ብዙ ቀን ተቀመጡ፣ ይሄን እያወጁ ይላል፣ እየተናገሩ ይላል። እንዲያውም ከፍ ብላችሁ ደግሞ ይሄንን ክፍል ስታጠኑ አንድ ከተማ ሕዝብ ለሁለት የተከፈለበት ነው። ከህዝቡ አንዱ ልክ ቤተክርስቲያን ለመሆን እነ ጴጥሮስን ተከትሎ ሲያምን ታያላችሁ፣ እነ ጳውሎስን በሌላ እነ ጳውሎስና እነ ሲላ እነ በርናባስን በሌላ በኩል ሲቃወሙ ታያላችሁ። አምላክ ናቸው እንስገድላቸው ብለው ለማጠን የሞከሩ ታች ዝቅ ብለው ደግሞ ጳውሎስን አውጥተው ወገሩት ሁሉ ይላል። እና ዋናው ግን እዚህ context ላይ ቤተክርስቲያን ውስጥ እግዚአብሔር እየሰራ ያለው እንዴት እያበዛቸው እንደነበረ፣ ታምራቶች እንዴት እየተደረጉ እንደነበረ፣ አገልጋዮች እንዴት እንደሚሾሙ፣ ይሄን ለማድረግ ደግሞ እነ ጳውሎስ እዛ አያሌ ቀን እንደቆዩ ትመለከታላችሁ። ምዕራፍ 16 ቁጥር 5 ላይ እንደዚህ ይላል። ምዕራፍ 16 ቁጥር 5፣ ምዕራፍ 16 ቁጥር 5፣ አብያተ ክርስቲያናትም በሃይማኖት ይበረቱ ነበር፣ በቁጥርም ዕለት ዕለትም ይበዙ ነበረ ይላል። አብያተ ክርስቲያናት እንግዲህ አብያተ ክርስቲያናት ሰዎች ማለት ነው። አንዳንድ ጊዜ አብያተ ክርስቲያናት፣ አንዳንድ ጊዜ ሰዎች፣ አንዳንድ ጊዜ አማኞች እና በቁጥርም እየበዙ ይሄዱ ነበረ ይላል። ቁጥራቸው ደግሞ እያደገ እየበዛ መጣ ይላል። የእግዚአብሔር አምላካችን ስም የተባረከ ይሁን። እና ጠቅላላ ሐዋርያት ሥራ ላይ እንግዲህ ስትመለከቱ አንዱ የሐዋርያት ሥራ መጽሐፍ የሚያስተላልፍልን መልእክት ወይም ደግሞ ዋና መልእክት የ church ወይም የቤተ ክርስቲያንን መወለድና ማደግ፣ መጠንከርና መብዛት እና አቋም ተቋም ስትሆን ትመለከታላችሁ። ትልቅ ተቋም እና በምድር ላይ ብዙ ተቋማቶች አሉ። ግን ከተቋማቶች ሁሉ በላይ ትልቅ ተቋም ቤተ ክርስቲያን ናት። ይህንን ያህል ካልኩኝ ስለ ቤተ ክርስቲያን አንድ ሰባት ስምንት ነገሮች ፈጥኜ እና እና ስታዩ እዚህ ቦታ ላይ ተወለደች ሰው ናቸው ወይ ሰው ነን እኛ ማለት ነው። እግዚአብሔር ይባረክ። እና እኛ ነን፣ ህንፃ አይደለም። በዚህ መንፈስ ነው የምትረዱኝ ብዬ አስባለሁ። ቤተ ክርስቲያን አንደኛ ዛሬ የማነሳው በዚህ ውስጥም በሌሎችም ክፍሎች ላይ ስትመለከቱ የቤተ ክርስቲያን አመለካከቶቻችን፣ ስለ ቤተ ክርስቲያን ያለን እይታ አንድ ነገር እንዲጨምር ዛሬ ጌታ ይፈልጋል። የመጀመሪያው የማን ናት? ቤተ ክርስቲያን የማን ናት? ይሄ ብዙ ትምህርቶችን የሚያፈርስ፣ ብዙ ሰዎችን ከቤተ ክርስቲያን ጫንቃ ላይ የሚያወርድ፣ ለመያዝም ለመሳፈርም የሚፈልጉትን የሚከለክል ትምህርት ነው። ስለዚህ መጽሐፍ ቅዱስ ቤተ ክርስቲያን የማን እንደሆነች በግልጽ ያስቀምጣል። ማቴዎስ ምዕራፍ 16 ቁጥር 18 ላይ የኔ ይላል ጌታ። እና ቤተ ክርስቲያን የማን ናት? የክርስቶስ ናት። እና ባለቤት አላት። ተቋም ነች፣ ሰዎች ናቸው፣ ግለሰብ፣ ማህበረሰብ፣ ትንሽም ብዙ ልንሆን እንችላለን፣ ግን ባለቤት አለን። ዝም ብሎ ወፍ ዘራሽ ማንም የሚጋልበን የሚሳፈርብን ሳንሆን ባለቤት ያለን ሰዎች ነን። ባለቤቱ ደግሞ የነገሥታት ንጉሥ፣ የጌቶች ጌታ፣ የሰማይና የምድር ዳርቻ ፈጣሪ ልዑል እግዚአብሔር ነው። እና የቤተ ክርስቲያን ባለቤት እግዚአብሔር ነው። የኔ ነች ይላል። ስለዚህ ቤተ ክርስቲያን የፓስተሮች አይደለችም፣ የሽማግሌዎች አይደለችም፣ የዘርፍ መሪዎች አይደለችም፣ የታላላቅም የታናናሾችም አይደለችም። እኛ በሙሉ ባላደራ ነን፣ ጠባቂዎች። ለዚህ ነው ጳውሎስ በሐዋርያት ሥራ ምዕራፍ 20:28 ላይ የገዛ ቤተ ክርስቲያን ወይም በገዛ ደሙ የዋጃትን ቤተ ክርስቲያን ትጠብቋት ዘንድ ይላል። ለጥበቃ ለአገልግሎት ነው አገልግሎት የሚሾሙ። ትናንትና ብዙ አገልጋዮች እያሰለጠንን ነው። ቅድም እንደተናገረው ለመሾም ለማገልገል ነው። ፓስተሮች እዚህ ያለው ለማገልገል ነው። እና ባለቤት ያላትን፣ ጌታ ያላትን፣ አምላክ ያላትን ተቋም በጥንቃቄ ለማገልገል ነው። ስለዚህ ቤተ ክርስቲያን የማንም አይደለች፣ የክርስቶስ ነች። ያለው ራሱ ነው። የኔ ነች፣ የኔ ቤተ ክርስቲያኔን። ለጴጥሮስ እንደዛ ነው ያለው፣ ቤተ ክርስቲያኔን ትሰራለህ ነው ያለው። አንድ። ሁለተኛ የተገዛች ናት። መጽሐፍ እንደሚለው በገዛ ደሙ የተዋጀች ነች። እግዚአብሔር ይባረክ። አሜን። ደም የፈሰሰላት፣ በቀራንዮ መስቀል ላይ ኢየሱስ ክርስቶስ ውድ ሕይወቱን የሰጣት ነች እና ደም የፈሰሰላት ነች። እንዲያውም በቆሮንቶስ ላይ እንደሚናገረው አንደኛ ቆሮንቶስ 6:20 ላይ እንደምታውቁት በዋጋ ተገዝታችኋልና የራሳችሁ አይደላችሁም ይላል። ምክንያቱም ቤተ ክርስቲያን ማለት ሰው ነው ብያለሁ፣ እኔና እናንተ ነን። እና የራሳችሁ እንኳን አይደላችሁ፣ እንኳን የሌላ ሰው የራሳችሁ አይደላችሁ፣ በዋጋ ተገዝታችኋል ይላል። ደም የፈሰሰልን ነን። ኢየሱስ ክርስቶስ ደሙን ያፈሰሰው ለቤተ ክርስቲያን ነው። ገዝቷታል። ከአዳም ጀምሮ ባሪያ አድርጓት የነበረውን ዲያብሎስን ዝም ብሎ በአምላክነት ስልጣኑ ገዝቶ አይደለም፣ ወይም ደግሞ ነጥቆ አይደለም የወሰደ፣ ዋጋ ከፍሎ ነው። ይችላል። በአንድ ቃል ይችላል። እንዳትነካ ማለት ይችላል። ግን አምላክ፣ በደንብ ስሙኝ፣ አምላክ ሆኖ እያለ ሁሉን ማድረግ እየቻለ ለሰራነው በደልና ኃጢአት ለሚፈረድብንና ለሚገባን ሞት መክፈል የነበረብንን ዋጋ በቀራንዮ መስቀል ላይ ራቁቱን ተሰቅሎ ደሙን አንጠባጥቦ ነው የገዛን። ተገዝተናል በደም። እግዚአብሔር ይባረክ። ክብር ለእግዚአብሔር ይሁን። ቤተ ክርስቲያን ውድ ነች። እስኪ ውድ ነች በሉ፣ ውድ ነች በሉ ለራሳችሁ። ደም የፈሰሰላት ነች፣ የተገዛች ነች። እና እንድንጠነቀቅ የሚያደርገን አንዱ ይሄ ነው። ዝም ብሎ ባለቤት ነኝ አይደለም። ደም አፍስሶ ነው፣ ሕይወት ሰጥቶ ነው፣ ተሰቅሎ ሞቶ ሞቶላት ነው ቤተ ክርስቲያን የራሱ ያደረጋት፣ ዋጋ ከፍሎ በእኛ ምትክ ሆኖ። እግዚአብሔር ይባረክ። አሜን። እና የተገዛች ናት። ሶስተኛ ሙሽራ ናት። ሙሽራ ናት። እግዚአብሔር ይባረክ። የፊት መጨማደድና ነውር እንዳይገኝባት ሁል ጊዜ ጌታ የሚተጋላት ንጽሕት ሙሽራ፣ ኩሉን የተኳለች፣ ቬሎዋን የለበሰች፣ ልብሷን የቀየረች፣ እግዚአብሔር ይባረክ። አሜን። በተስፋ የተሞላች ተውባ የምትጠብቅ፣ እግዚአብሔር ይባረክ። አሜን። እስኪ ለዚህ ቃል አጨብጭቡ፣ ሙሽራ ስለሆናችሁ። ክብር ለእግዚአብሔር። ሙሽራ ናት። አሁን እኛ እዚህ ያለን አገልጋዮች እንደተሰጠን እንደምንችለው ሽር ጉድ የምንለው ሙሽሪትን ለማስዋብ ነው። ለሙሽራው ለማዘጋጀት። በሙሽሪትና በሙሽራው መካከል የሚገባ ማንም የለም። በደም ስለዋጃት ይጠብቃታል በሰማይ ሆኖ። አንድ ቀን መጥቶ ሊወስዳት፣ አንድ ቀን መጥቶ ሊወስዳት፣ የራሱ ሊያደርጋት እየጠበቃት እየሰራት ነው። አገልጋዮች የተጠራነው ለዚህ ነው። ኩል እየኳልናት ነው። ልብሷን እያጸዳን ነው። ሁሉን እያስተካከልን ነው ለንጉሱ። ክብር ለእግዚአብሔር ይሁን። ሙሽራ ድምፅ አላት ደግሞ። ዮሐንስ ራእይ ላይ እንደሚናገረው 20:17 ላይ ከመንፈሱ ጋር አብራ ና ትላለች። እግዚአብሔር ይባረክ። አሜን። ና ትላለች አብራ። ቁጥር 17 ሙሽራይቱና መንፈሱ ና ይላሉ። ና ማራናታ እየጠበቅኩህ ነው እያለች ነው። እግዚአብሔር የተባረከ ይሁን። አሜን። ሙሽራ ናት። ቤተ ክርስቲያን ሙሽራ ናት። አራተኛ የስልጣንና የኃይል ምንጭ ናት። ስሙ በደንብ። አንዳንዶቻችን ቤተ ክርስቲያንን የሆነ እንደ ጊዜ ማሳለፊያ፣ ምንም ነገር ማድረግ እንደማትችል የምንቆጥር ሰዎች ብዙ ሰዎች ነን። መቀጣጠሪያ ሁሉ የሚያደርጉ። ቤተ ክርስቲያን የምትነቅለው የሚነቀልላት፣ የምትተክለው የሚተከልላት ከመለኮት ስልጣን ያላት ተቋም ነች። ይፍረስ ያለችው ይፈርሳል። ተነቀል ያለችው ይነቀላል። ይተከል ያለችው ይተከላል። ጌታ ነው ይሄን ያደረገው። ማቴዎስ ወንጌል ምዕራፍ 28 ከ18 እስከ 20 ድረስ ስልጣን ሁሉ በሰማይና በምድር ተሰጠኛልና ሂዱ አላቸው። በዛ ስልጣን። ከዛ በፊት ማርቆስ 10:1 ላይ ስልጣን ሰጣቸው ይላል። ማርቆስ ምዕራፍ 3:15 ላይ እንደዛው ይላል። እንደገና ማርቆስ 3:7 እንደዛው ይላል። ሰጣቸው ስልጣን ይላል። ሉቃስ 9:1 ላይ እንደዛው ይላል። ስልጣን ሰጣቸው ይላል። በተለይ የሉቃስ 10:19 ላንብብ። እንደዚህ ይላል፣ እባብና ጊንጡን ትረግጡ ዘንድ ይላል። እባብና ጊንጡን ትረግጡ ዘንድ በክፋት ሰራዊት ላይ ሁሉ ስልጣን ሰጠኋችሁ። እግዚአብሔር ይባረክ። አሜን። በሁሉ ላይ እባብና ጊንጡን እንዲትረግጡ፣ ሁሉን ነገር እንዲትረጋግጡ ስልጣን ሰጠኋችሁ። እና የስልጣን ምንጭ እና የኃይል ምንጭ ነች ቤተክርስቲያን። እግዚአብሔር የተባረከ ይሁን። አሜን። በምድር ላይ ከተባበሩት መንግስታት ድርጅት፣ ከUN፣ ከአውሮፓ ህብረት፣ በዚህ ምድር ላይ አለ ከምትሉት ኃይል በላይ ትልቅ authority ያላት ቤተክርስቲያን ነች። እና ብዙዎቻችን አይገባንም። ስልጣን የሰጣት ደግሞ እግዚአብሔር ነው። ክብር ለእግዚአብሔር ይሁን። አሜን። ለጴጥሮስ ያሰርከው የታሰረ ይሆናል፣ የፈታኸው የተፈታ ይሆናል ብሎ ለጴጥሮስ ስልጣን የሰጠው ጌታ ነው። አሁን ጴጥሮስ የለም፣ እኛ ነን ያለነው። እና ቤተ ክርስቲያን ላይ አፋችሁን የምታላቅቁ ሰዎች በሕጉ ናችሁ። በቃ እንደፈለጋችሁ የምትናገሩ፣ የሆነ የእድርና የዕቁብ ቤት የመሰላችሁ ሁሉ ተጠንቀቁ። ምክንያቱም ቤተ ክርስቲያን የምታወጣው የስልጣን ቃል የማፍረስና የመትከል የመንቀል ኃይል ስላለ፣ ክብር ለኢየሱስ ይሁን። ስለዚህ ተጠንቀቁ። የስልጣን ምንጭ ናት። የስልጣን ምንጭ ናት። ማውገዝ ትችላለች፣ መገልበጥ ትችላለች፣ ማፍረስ ትችላለች፣ መንቀል ትችላለች። የስልጣን ምንጭ ናት። ሐዋርያት ሥራ ላይ እንደዛ ነው የሚለው። የእግዚአብሔር ኃይል በእኔ ላይ ስላለ ስልጣን ስለተሰጠኝ ይላል ጳውሎስ። እጄን ስጭን ይላል። እጄን በጫንኩ ጊዜ በተሰጠኝ ስልጣን መንፈስ ቅዱስ ተሞሉ ይላል። እግዚአብሔር የተባረከ ይሁን። አሜን። ምክንያቱም እግዚአብሔር በሐዋርያት ላይ ስልጣንን አድርጎ ስለነበር ጴጥሮስ ሲናገር እንደዛ ይላል። የስልጣን ምንጭ ናት። ሌላው የአገልግሎት ማዕከል ናት። የአገልግሎት ማዕከል፣ የሁሉ ነገር የጸሎት ማዕከል ናት። የአምልኮ ማዕከል ናት። የልዩ ልዩ አገልግሎት mission ትልክ ነበረ። ሚሽነሪዎች እነ ጳውሎስን እነ በርናባስ።
ይባላል። አሜን። አገልግሎት ሁሉ የሚመነጨው ከቤተ ክርስቲያን ነው። አንዳንድ ሰዎች በጣም በሚገርም ሁኔታ እግዚአብሔር አስነስቶ ይጠቀምባቸዋል። ቤተ ክርስቲያን ለቤተ ክርስቲያን ሲሰጣቸው ስጦታው የነሱ ይመስላቸውና የሆነ ነገር ማድረግ ይችላሉ ብለው ሲሞክሩ ከቤተ ክርስቲያን ሲወጡ ጸጋው ጥሏቸው ይሄዳል። ብዙ ሰዎች አውቃለሁ እንደዚህ አይነት ሰዎች። እና ጸጋ የሚሰጠው ለቤተ ክርስቲያን ነው። እግዚአብሔር ይባረክ። አሜን። በቃ እችላለሁ እኔ ስለምችል የኛ ይመስለንና ይዘነው ስንሄድ የለም፣ ይሄዳል። እንደዚህ አይነት ብዙ ሰዎች አውቃለሁ። በጣም ብዙ ትልልቅ ታምራት ይደረግባቸው በእጃቸው ይደረግ የነበረ በቃ ምንም የራሴን church ከፍታለሁ ብሎ የራስ church ስለሌለ ማለት ነው ሲወጡ የለም። ስለዚህ የኃይል ምንጭ የስልጣን ምንጭ ናት። ሰዎች የሚሾሙት ቤተክርስቲያን ነው። ለቤተክርስቲያን አገልግሎት ጥቅም። እንግዲህ ቅድም እንዳነሳሁት ሐዋርያት ሥራ የሁሉ ነገር መሰረት ስለሆነ ሮሜ ጀምሮ እንዳሉ ያሉ የጳውሎስንም የያዕቆብን የይሁዳ የጴጥሮስን መልእክት የዮሐንስን ስትመለከቱ መልእክቶች ናቸው ሁሉ። ምን አይነት መልእክቶች? ለዚች ቤተክርስቲያን እንድትቆም፣ እንድታድግ፣ እንድታመልጥ፣ በእምነቷ እንዲጸና፣ የእግዚአብሔር ስራ እንዲሰራ የሚያበረታቱ መልእክቶች ናቸው ሁሉ። ለእሷ መልእክት ለማምጣት ከጌታ የጌታን ስራ እንዲሰራ የተጻፉ መልእክቶች ናቸው ሌሎች በሙሉ አጠቃላይ። ስለዚህ ቤተክርስቲያን የአገልግሎት ምንጭ ናት፣ የኃይል መሰረት ናት፣ ሙሽራ ናት፣ የተገዛች ናት፣ የክርስቶስ ናት፣ የተስፋ ማዕከል ናት። እግዚአብሔር ይባረክ። አሜን። ብዙ ተስፋ የለም በምትሉበት ወደ ቤተ ክርስቲያን በምትሄዱበት ጊዜ ተስፋ ታገኛላችሁ። የእግዚአብሔር ቃል ሲነገር አሁን ቅድም ስናመልክ ውስጣችሁ አለመለመም? የእግዚአብሔር ቃል ስትሰሙ የሆነ ተስፋ አላገኛችሁ? ስለዚህ ቤተ ክርስቲያን የተስፋ ማዕከል ናት። ከሁሉ በላይ ደግሞ ኢየሱስ ይመጣል የሚል ተስፋ አላት። ክብር ለእግዚአብሔር ይሁን። አሜን። ዛሬ ባላችሁበት ሁኔታ የእግዚአብሔርን ሐሳብ በማምጣት ተስፋ አላት። ደግሞ ትልቁ ተስፋ ኢየሱስ ክርስቶስ ይመጣል የሚለውን ትልቅ የተስፋ ምንጭ የሚገኝባት ናት ቤተክርስቲያን። ሌላው የኢየሱስ መኖሪያ ናት፣ መገኛ ናት። እግዚአብሔር የተባረከ ይሁን። አሜን። እኔ እገኛለሁ፣ ሁለትም ሶስትም ሆናችሁ፣ ሶስትም ሁለትም ሆናችሁ በስሜ ስትሰበሰቡ እኔ ከእናንተ ጋር እገኛለሁ ብሏል ጌታ። ቤተ ክርስቲያን የክርስቶስ ኢየሱስ መገኛ ናት። ክብር ለእግዚአብሔር። አሜን። አብሯታል። አሁን አብሮናል እኛ። እግዚአብሔር የተባረከ። አሜን። ኳየሮች ሲያገለግሉ አለ፣ ሰባኪዎች ሲያስተምሩ፣ አስተማሪዎች ስናስተምር አለ አብሮን ጌታ። ስለዚህ ቤተ ክርስቲያን የክርስቶስ ናት። ቤተ ክርስቲያን በደም የተገዛች ናት። ቤተ ክርስቲያን ሙሽራ ናት። ቤተ ክርስቲያን የስልጣንና የኃይል ምንጭ ናት። ቤተ ክርስቲያን የአገልግሎቶች ሁሉ መነሻ ምንጭ ናት። የጸሎት፣ የአምልኮ፣ የምስክርነት፣ ሌሎችም የምንላቸው በሙሉ ምንጭ መነሻ ናት ቤተ ክርስቲያን። እና ሐዋርያት ሥራ ላይ ይሄን ነው የምታዩት። የተስፋ ማዕከል ናት። የክርስቶስ ኢየሱስ ደግሞ መገኛ ናት። ጌታ እዚህ ነው የሚገኘው። ብሉይ ኪዳን ላይ ስትሄዱ እግዚአብሔርን ለማግኘት ሰዎች በእግዚአብሔር መንፈስ ለመጎብኘት እግዚአብሔርን ሐሳብ ለማወቅ መቅደስ ነው የሚሄዱት። ይሄዳሉ። ሂደው እግዚአብሔር የሚለውን ይሰማሉ፣ ኃጢአታቸውን ይናዘዛሉ፣ መስዋዕትን ያቀርባሉ። ሂደው ማለት ነው። እና እግዚአብሔር ደግሞ በቃ ይወርዳል በታቦቱ ላይ በመቅደሱ ላይ እና ሊቀ ካህኑ በዓመት አንድ ጊዜ ይገባል፣ የኃጢአት ስርየት ይዞ ይገባል። ነገር ግን ወደ ብሉይ ኪዳን ወደ ሐዲስ ኪዳን ስትመጡ ያ በመጋረጃው የነበረው አሁን ተለውጦ እግዚአብሔር በመጋረጃ ሳይሆን በእኛ ሕይወት ውስጥ ነው ያለው። ክብር ለእግዚአብሔር ይሁን። ይሄንን ቃል ብዙ ጊዜ ስለሰማነው ቀሎብናል። ግን እያንዳንዳችሁ የእግዚአብሔር ማደሪያ ናችሁ። የሰማይ የምድር ፈጣሪ የትልቁ እግዚአብሔር ተሸካሚ ማደሪያ ናችሁ። እግዚአብሔር የተባረከ ይሁን። አሜን። እኛ ውስጥ አለ፣ አብሮን አለ፣ ተሸክመነው ነው የምንዞረው የምንኖረው እና ደስ ሊለን ይገባል። እግዚአብሔር ማደሪያው ሆነን እሱን ተሸክመን መኖር። ለዛ ነው የእግዚአብሔር ቤተ መቅደስ እንዳታፈርሱ የሚለው፣ እኖርባቸዋለሁ ይላል እግዚአብሔር ይባላል። አሜን። መኖሪያ ስለሆነ ማለት ነው። ስለዚህ እንግዲህ ቤተ ክርስቲያን የክርስቶስ ከሆነች እሷን ስናገለግል በሞትና በትንሣኤው ላይ ቀጥሎ የሚሆነውን ነገር አምስተኛውን የሐዋርያት ሥራ መጽሐፍ ሐሳብ አነሳለሁ ባለን ሰዓት ፈጠን ብዬ።
ሀሳብ ወይም ደግሞ የሐዋርያት ሥራ ዋና ሀሳብ የእግዚአብሔር መንግስት ነው። ቤተ ክርስቲያን አለች፣ ተመስርታለች፣ አድጋለች፣ አገልጋዮች ተሰጥተዋታል። የብዙ ነገር መሰረት ነች፣ ባለቤት አላት። እግዚአብሔር የተባረከ ይሁን። አሜን። ተልእኮ አላት፣ ተቋም ናት። የልዑል እግዚአብሔር ተቋም ናት። ይቺ ተቋም ይሄንን የእግዚአብሔር መንግስት ታስፋፋለች። ይሄ ጌታ ኢየሱስ ክርስቶስ ወደ ምድር በመጣበትም ጊዜ ማቴዎስ 4 ላይ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያለ ያስተማረው ሰፊ ትምህርት ነው። ሐዋርያት ሥራ ላይ ስንመጣም ይሄንን ነው የምናየው። እና ሐዋርያት ሥራ ምዕራፍ 1 ቁጥር 3 ላይ፣ ምዕራፍ 1 ቁጥር 3 አለፍ አለፍ ብዬ አንዳንድ ጥቅሶች አነባለሁ። ምዕራፍ 1 ቁጥር 3፣ ቁጥር 3፣ ደግሞም 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው ይላል። የእግዚአብሔርን መንግሥት እየሰበካቸው ይላል። ምዕራፍ 8 ቁጥር 12 ላይ የእግዚአብሔርን መንግሥት እየሰበከላቸው፣ ምዕራፍ 8 ቁጥር 12 ላይ ነገር ግን ስለ እግዚአብሔር መንግሥት ስለ ኢየሱስ ክርስቶስም እየሰበከ ይላል። እየሰበከላቸው ፊልጶስንም ባመኑት ጊዜ ወንዶችና ሴቶች ተጠመቁ ይላል። የእግዚአብሔርን መንግሥት እየሰበከ ይላል ስለ ጴጥሮስ። ምዕራፍ 19 ቁጥር 8 ላይ፣ ምዕራፍ 19 ቁጥር 8፣ ምዕራፍ 19 ቁጥር 8፣ ወደ ምኵራባቸው ገብቶ ስለ እግዚአብሔር መንግሥት እየተናገረ ያስረዳቸው 3 ወር ያህል በግልጥ ይናገር ነበር ይላል። እያስረዳ ስለ እግዚአብሔር መንግሥት እየነገራቸው ጳውሎስ 3 ወር ያህል ቆየ ይላል። ምዕራፍ 20 ቁጥር 25፣ ምዕራፍ 20 ቁጥር 25 ላይ አሁንም እነሆ እኔ የእግዚአብሔር መንግሥት እየሰበክሁ በመካከላችሁ ዞርሁ፣ ሁላችሁም ከእንግዲህ ወዲህ ፊቴን እንዳታዩ አውቃለሁ ይላል። የእግዚአብሔር መንግሥት እየሰበኩላችሁ ነበረ ይላል። ጳውሎስ ምሰብከው የእግዚአብሔር መንግሥት ነው ለእናንተ ይላል። ምዕራፍ 28 ቁጥር 23 ላይ፣ ምዕራፍ 28 ቁጥር 23 ላይ እንደዚህ ይላል። ቁጥር 23፣ የእርሱ የምሆንና ደግሞም የማመልከው የእግዚአብሔር መልአክ በዚህች ሌሊት በአጠገቤ ቆሞ፣ ይቅርታ፣ ምዕራፍ 28 ቁጥር 23፣ ቀንም ቀጥረውለት ብዙ ሆነው ወደ መኖሪያው ወደ እርሱ መጡ። ስለ እግዚአብሔር መንግሥትም እየመሰከረ ስለ ኢየሱስም ከሙሴ ሕግና ከነቢያት ጠቅሶ እያስረዳቸው ከጠዋት ጀምሮ እስከ ማታ ድረስ ይገልጥላቸው ነበረ ይላል። ስለ እግዚአብሔር መንግሥት እያስረዳቸው ከጠዋት ጀምሮ እስከ ማታ ይላል። ቁጥር 31 ላይ ሲያጠቃልል ጳውሎስም በተከራየው ቤት 2 ዓመት ሁሉ ተቀመጠ። ወደ እርሱም የሚመጡትን ሁሉ ይቀበል ነበር። ማንም ሳይከለክለው የእግዚአብሔርን መንግሥት ኢየሱስን እየሰበከ ስለ ጌታ ስለ ኢየሱስ ክርስቶስ እጅግ ገልጦ ያስተምር ነበረ ይላል። ሐዋርያት ሥራ መጽሐፍ በእግዚአብሔር መንግሥት ጀምሮ በእግዚአብሔር መንግሥት ነው የሚጨርሰው። የቤተ ክርስቲያን ተተክላ ስትሰፋ ስታድግ ኃይል ስትለብስ የእግዚአብሔር መንግሥት ነው የሰፋው። የእግዚአብሔር መንግሥት። ሶስት ነገሮች ዝም ብዬ ልንገራችሁ። አንደኛ፣ ይቺ መንግስት በሰማይ ላይ የተዘጋጀች እንደሆነ መጽሐፍ ቅዱስ ይናገራል። መዝሙር በቅንፍ 103 ቁጥር 19 ላይ እግዚአብሔር በሰማይ ዙፋኑን አዘጋጀ ይላል፣ መንግስቱ ሁሉ ትገዛለች ይላል። በሰማይ የተዘጋጀች የእግዚአብሔር መንግስት አለ፣ እያዘጋጃት ያለ። ራሱ በማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ ዓለም ከተፈጠረ ጊዜ ጀምሮ መንግስት አዘጋጅቼላችኋለሁ። እግዚአብሔር ይባረክ። አሜን። የተዘጋጀ መንግስት አለ ይላል። ምዕራፍ 6:33 ደግሞ ፈልጓት ይላል። ፈልጓት፣ ይህችን መንግስት ፈልጓት ይላል። ስለ እግዚአብሔር መንግስት ብዙ ተምረናል። በመንፈስ ቅዱስ የሆነች ደስታ ያለች ደግሞ በሙላት የምትመጣ ናት። የተዘጋጀች ናት፣ የምትፈለግ ናት። ሉቃስ ምዕራፍ 12 ቁጥር 35 ላይ ቅድም እንዳነበብኩት አንተ ታናሽ መንጋ መንግስትን ሊሰጣችሁ የአባታችሁ ፈቃድ ነውና አትፍሩ ይላል። እግዚአብሔር ይባረክ። አሜን። መንግስት አሁን የእግዚአብሔር ፈቃድ ሐዋርያት ሥራ ላይ ሉቃስ ዋና ሐሳብ አድርጎ ያነሳው አንዱ የእግዚአብሔር መንግስት ነው። እግዚአብሔር ደግሞ ዓለም ከተፈጠረ ጊዜ ጀምሮ በሰማይ ያዘጋጃትን መንግስት ለእኛ መስጠት ይፈልጋል። ስለዚህ ምንድን ነው የምትለምኑት? እግዚአብሔር ዛሬ አንዱ ለእናንተ መናገር የምፈልገው በዚህ ምሽት መንግስት አዘጋጅቶ፣ አሜን በሉ። የማይጠፋ መንግስት፣ የማይሻር መንግስት፣ ሁሉን የምትገዛ መንግስት፣ በደስታ የተሞላች፣ በረፍት የተሞላች፣ በቃ ገዥዋ የማይሻር፣ ግዛቷ አስተማማኝ። እግዚአብሔር ይባረክ። አሜን። መንግስት እግዚአብሔር አዘጋጅቶልናል እና ሊሰጣችሁ ነው ይላል። ስለዚህ የጸጋ ወንጌላዊት ቤተክርስቲያን በቫንኮቨር ከተማ የምንኖር ቅዱሳኖች ዛሬ ይሄንን ቃል ብዬ ነው የማጠቃልለው። አትፍሩ ይላል ጌታ። አሜን በሉ። መንግስት ሊሰጠን የእግዚአብሔር ፈቃድ ነው። የአባቱ ፈቃድ፣ የአባታችን ፈቃድ ነው። መንግስት ተዘጋጅቶልናል። እግዚአብሔር የተባረከ ይሁን። አሜን። ይህንን ከተማ የምትወርስ ምን እንደምትጠይቁን አላውቅም፣ ግን ምን እንደጠየቃችሁ አላውቅም። ዛሬ የምስራች ይዤላችሁ መጥቻለሁ። እግዚአብሔር የተባረከ ይሁን። አሜን። የምትጠይቁት ይሰጣል፣ ግን መንግስት ነው ደግሞ ጌታ ሊሰጠን ፈቃዱ ሆኖ እየጠበቀን ያለ። ክብር ለእግዚአብሔር ይሁን። ስለዚህ መንግስት ተዘጋጅታልናለች፣ እየጠበቀችን ነው። ጌታ ያዘጋጃት መንግስት። አንተ ታናሽ መንጋ፣ ቁጥራችሁ ትንሽ ቢሆን፣ ምናልባት ብዙ አይደለም የሆነ ነገር እንዳትሉ፣ እግዚአብሔር መንግስት አዘጋጅቶልናል። አትፍሩ፣ ትወርሳላችሁ ይላል። ክብር ለእግዚአብሔር ይሁን። ለእሱ ክብር፣ ለሌሎች በረከት፣ ለእኛ ጥቅም እግዚአብሔር መንግስትን አዘጋጅቶልናል። የሐዋርያት ሥራ መጽሐፍ ዋና መልእክት ጸሎት ነው። ጸሎት፣ ይጸልዩ ነበር። ጸሎት መንፈስ ቅዱስን አመጣ። የእግዚአብሔር መንፈስ ወረደባቸው፣ ተሞሉ። እሱ ሲሞሉ ሞትና ትንሣኤውን ማወጅ ጀመሩ። ምስክርነት ነው። ሲመሰክሩ አሁን ያለችው ቤተ ክርስቲያን የጥንቷ ቤተ ክርስቲያን ተወለደች፣ አደገች፣ ወረሰች፣ በዛች። ከ12 120፣ 3000፣ 5000 በዙ በዙ። ዛሬ 2.37 ቢሊዮን ክርስቲያን ደርሷል በዓለም ላይ። እግዚአብሔር የተባረከ ይሁን። እየበዛ እኛ ጋር ገናም ይቀጥላል። ቤተ ክርስቲያን ስትበዛ የእግዚአብሔር መንግስት ደግሞ ሰፋች። ክብር ለኢየሱስ ይሁን። እኛ እየተዘጋጀን ያለነው ሐዋርያት ሥራ መጽሐፍ ላይ ባሉት እውነቶች መንግስት ልንወርስ ነው። አሜን አሜን። ቃሉ የሚለው አንተ ታናሽ መንጋ መንግስትን ሊሰጣችሁ የአባታችሁ ፈቃድ ነውና አትፍሩ ይላል። ክብር ለእግዚአብሔር ይሁን። ስለዚህ የጸጋ ወንጌላዊት ቤተክርስቲያን የእግዚአብሔርን መንግስት ወርሳ ለማስወረስ እግዚአብሔር አትፍሪ፣ አይዞሽ ይላል። እንጸልይ። የእግዚአብሔርን መንግስት ለመውረስ ወርሰን ደግሞ ለሌሎች ለማውረስ እግዚአብሔር የተባረከ። አሜን። ጸልዩ። ንቆምና
ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ ትልቅ ነህ አምላኬ ትልቅ ነህ። ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ ትልቅ ነህ አምላኬ ትልቅ ነህ።